መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመዲ ቲዩብ ቤተሰቦች እንዴት ናችሁ? ውዶች ሰላም ናችሁ? አማን ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁሉ ሰላም፣ ሁሉ አማን፣ ሰላም እንደምትሆኑ ሙሉ ተስፋ አለኝ ማለት ነው ውዶቼ። በያላችሁበት ፈጣሪ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ዛሬ እንደተለመደው በአዲስ ስራ መጥቻለሁ ማለት ነው። ትማሩበታላችሁ፣ ይጠቅማችኋል ያልኩትን ይዤ መጥቻለሁ። ከወደዳችሁት like እያደረጋችሁ እንዲሁም comment ላይ አስተያየታችሁ እንድትሰጡኝ እፈልጋለሁ። ለቤቴ አዲስ የሆናችሁ subscribe አድርጉ ውዶችዬ። ዛሬ የሳይኮሎጂ ምን ምን አላማ አላቸው፣ ሳይኮሎጂ ምን ምን አላማ አላቸው አሉት የሚለውን ዘርዘር አድርጌ ለማሳየት እሞክራለሁ ማለት ነው። ቪዲዮ እስከ መጨረሻ እንድታዳምጡት በአክብሮት ጠይቃለሁ። እነዚህም ሳይኮሎጂ አራት መሰረታዊ አላማዎች አሉት። እነዚህም የሰዎችን ባህሪ፣ አስተሳሰብና ስሜት ሳይንሳዊ መንገዶች ተልዕኮ አሉት። ሀ መረዳት፣ ለ መተንተን፣ እንዲሁም ሐመሮሃ መተንበይ እና መ መቆጣጠር ናቸው። አራት ናቸው ማለት ነው። እነዚህ አራቱን እንግዲህ በዝርዝር ሳስረዳችሁ ማለት ነው። ሐመሮሃ የሰዎችን አመለካከት፣ ድርጊትና ስሜት መዘርዘርና መከፋፈልና ገለጻ ማድረግ። ይህን ዓላማ ያየነው፣ የሰማነው፣ የዳሰስነው መረጃ እንደወረደ ሳይጨምሩ ሳይቀንሱ ማስቀመጥን ያካትታል። ምን፣ የት፣ እንዴት፣ የት፣ መቼ ተፈጠረ። ለምሳሌ የዳሰሳ ቃለ መጠይቅ እና የቡድን ውይይቶች የሚጠቅሙ ጥናቶችን በመጠቀም የተለያዩ ሱስ ያለባቸው ሰዎችን የሚያሳይ ባህሪያት ማሳየት። እነዚህም እረፍት ማጣት። እንግዲህ የተለያዩ ሱስ ያለባቸው ሰዎች የሚያሳዩትን ባህሪ ይዘረዝራል ማለት ነው። የመጀመሪያ ሱስ ያለባቸው ሰዎች እረፍት ማጣት፣ ዓይን መፍጠጥ፣ መንቀጭቀጭ፣ ፍርሃት፣ ድብርት ወዘተ ሊሆን ይችላል። ይህ የመጀመሪያው ሀ ሱስ ያለባቸው ሰዎች እንግዲህ ብዙ ጊዜ አይናቸው ፈጦ ነው የምናያቸው። ቁጭ ብድግ ይላሉ፣ አንድ ቦታ አይገኙም። ክልፍ ክልፍ ነው የሚሉት። ሁል ጊዜ ድብርተኛ ነው የሚሆኑት። ሰው ጋር ሆኖ ሰው እንደሌለ ነው በቃ አላ ሰው መሀል ሆኖ ሰው የሚናፍቃቸው ነገር አይነት ስሜት ነው የምታዩባቸው። የተረጋጋ ነገር አታዩባቸውም። በቃ በብዙ ነገር ነው ድክርት የሚሉት፣ ከንጽህና ከምን ብዙ አይነት ጉድለት ነው የምታዩባቸው ሱስ ውስጥ ያሉ ሰዎች ማለት ነው። ከሰዎች ጋር አይስማሙም። በቃ ከራሳቸው ጋር አይደለም ከሰው ጋር ከራሳቸው ጋር የተጣሉ ናቸው። ሁለተኛና ለ ላይ የተቀመጠው የሳይኮ ሁለተኛው ማብራራት ነው። ማብራራት የሰዎችን የስነ ልቦናና ባህሪ በተመለከተ ድብቅ ምክንያቶችን በመመርመር ማግኘት። ይሄ ዓላማ ሰዎች የሆኑትን የሆኑት ለምንድን ነው የሚለውን ጥያቄ ይመልሳል። ቅድሚያ ያሰናስላል። ለምሳሌ እነዛ ሰዎች እንደዚህ የሆኑት ምን ስለሆኑ ነው? እንደዚህ ደክርተው የሚታዩት፣ እንደዚህ አይነት ነገር ሆኖ የሚታዩት፣ ከሰዎች ለየት ያለ ባህሪ የሚያሳዩት ምን ሆነው ነው ወደሚለው ጠለቅ ብሎ ምርመራ ያደርጋል ማለት ነው። አንድ የሳይኮ ባህሪ ሁለተኛው ይሄ ነው ማለት ነው። እኔ ጋር የሆነ የተለየ ነገር ከታየብኝ እነዛ የሳይኮ ባለሙያዎች እኔ ጋር ይሰራሉ ማለት ነው። እንደዚህ የሆነችው ምን ስለሆነች ነው? ከዛ የሆንኩትን ጥልቅ ብሎ ማግኘት ማለት ነው። ለምሳሌ ብንወስድ ፍትው አድርጎ ጥናት ፍትው ያለ ጥናቶችን በመከተል ጥብቅ አድርጎ ማለት ነው፣ ግብት ብሎ የነዛ ሰዎች ላይ መስራት፣ ከዛ የነዛን ሰዎች ለዛ ነገር ያበቃቸው ነገር ላይ መድረስ ማለት ነው። ጥናታዊ ጥያቄዎችን በመከተል ሰዎች ለምን ሱስ ውስጥ እንደሚዘፈቁ መርምሮ ማግኘት ይቻላል። ሁለተኛውና ሶስተኛው መተንበይ፣ ስነ ልቦና የሰዎችን ነባራዊ ሁኔታ በመረዳት ባለፈው ወደፊቱ የሚያሳዩትን ባህሪያት መረጃ ላይ ተመርኩዞ ይተነብያል። ለምሳሌ አንድ እጽ ተጠቃሚ የሆነን ሰው ፍርሃት እንዴት እንዳጠቃቀሙ ከለካን በኋላ ሰውየው አጠቃቀሙ በዚህ ከተጠቀመ የፍርሃቱ መጠን ከአመት በኋላ ምን ያህል ሊሆን እንደሚችል የተጠና ግምት ያስቀምጣል። ፈጣሪ ይጠብቀንና ማለት ነው። ይሄ ትንቢታዊ እንግዲህ በሳይኮ በአራት ናቸው ዋና ዋና ነገሮች ብለናል። አንድ ሰው በእንደዚህ አይነት ነገሮች ከተጠቃ ምን ያክል ቢወስድ ፍርሃቱ እየቀነሰ ቢያንስ እስከ አንድ አመት ድረስ ከገባበት ነገር በዚህ ልክ ከተጠቀመ መጀመሪያ ምርመራ ያደርጋል። ከዛ በኋላ በዚህ ልክ ከተጠቀመ ፍርሃቱ እየቀነሰ ይሄዳል። በዚህ ልክ ከተጠቀመ ሱሱን እየቀነሰ ይሄዳል የሚለውን መተንበይ ይችላል ማለት ነው። የመጨረሻው የሳይኮ መቆጣጠር ነው። የመጨረሻው ማለት ነው። አራተኛው መቆጣጠር። የመጨረሻው የሳይኮሎጂ ግብ የሰዎችን ባህሪ ሳይንሳዊ ሂደቶች ተከትሎ መቆጣጠር ነው። ይሄ ማለት አስፈላጊ ባህሪያትን ለምሳሌ ሰው መርዳት፣ ማንሰላሰል፣ ቀና አመለካከት ወዘተ ጨምረንና አሉታዊ ባህሪያትን መቀነስ ወይም ማስወገድ ያካትታል። ለምሳሌ የድብርት፣ ጭንቀት፣ ፍርሃት ወዘተ መጠንን መቀነስ። የዛሬው የሳይኮ አራት ዋና ዋና ነገሮች ለሰው ልጆች አስፈላጊ የሆኑ እነዚህ ነበሩ። ከልብ ነው የማመሰግነው። በሌላ እስከምንገናኝ ድረስ በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን። ወዳችኋለሁ። ቪዲዮውን እስከ መጨረሻ እዩት። Like በማድረግ አበረታቱኝ እላችኋለሁ ውዶች። አዲስ የሆናችሁ ለቤቴ subscribe አድርጉ። ጉዞ ለ10,000 ነው። 10,000 እንደምታስገቡኝ ተስፋ አለኝ ማለት ነው። ወዳችኋለሁ። በሌላ እስከምንገናኝ ደህና ሁኑ። Bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።